ሀሰን ሀይሚ ካልተናገረች እኔ እናገራለሁ እያለ ነበር እና አይ አንተ እንኳን መናገር የለብህም ሀሰን፣ እስካሁን ድረስ ማለት ዝም ብለህ ቆይተሃል አይደለ? ስለዚህ ዝም ብለህ እንደቆየው አሁንም ደግሞ በራሷ በአንደበቷ እስከምትነግረው ድረስ ዝም ማለት ነው የሚሻለው። ቤተሰብ እንዴት ናችሁልኝ? እንግዲህ ያው የስራው አካልም አንዱ ሀሰን ሆኗል ማለት ነው። እና እኔ የምላችሁ ግን የምር እስኪ አሁን ሀሰን የተመረጠበትን በምክንያት ነው። 100K መግባት አለበት። ብሩኬም ደግሞ ያው ብሩኬ ብሩኬ ነው እንግዲህ ወደ 200 መጠጋት አለበት። ትንሽ ነው የቀረው እና እኔ ማለት በጣም የሚያናድድ ስራውን ለምሳሌ እነ ዳን የሚሰሩት፣ እነ ጽጌ፣ እነ አብርሽ የሚሰሩት በጣም የሚያናድድ ነዋ። ግን subscribe ኣቸው ያድጋል። እውነት subscribe ይደረጋሉ፣ ቻናላቸው እያደገ ነው። ይህን ብሩኬ ግን ምንም ነገር ቢሰራ ለምንድን ነው subscribe የለውም? እና እውነት አንዳንዴ ከ subscribe በላይ እይታ አላቸው። ስለዚህ subscribe እያደረጋችሁ ወደ 200 ግፉት። ብሩኬንም ያው ሀሰንም እንግዲህ ወደ 100K ይገባል ማለት ነው። እና ይህን ሳልነግራችሁ እንዳላልፍ ብዬ ነው ማለት ነው። ከ subscribe ኡ ላይ አተኩሩ። ሌላው እንግዲህ ሀይሚ ትናንትና ያው ከሚወደው ጓደኛው አይደል ያለች። እኔ እንደውም ሀሰን ትዝ ብሎኝ ነበር። የሚገርማችሁ ግን ደግሞ ከሀሰን በእርግጥ ጓደኛ ጓደኛ ነው፣ ግን ደግሞ በጣም አብሮ አደግ የሚባለው ያው ፍፄ ስለሆነ ብዬ ነው ፍፄን ያነሳሁት እንጂ ለአንተ ማለት በጣም የሚወድህ ከሚወድ ሰው ጋር ስትል እሱ መጥቶልኝ ነበረ። እና እንግዲህ አሁን ሀሰን ዛሬ ካወራው ላይ ምንድን ነው የተረዳችሁት? እኔ ወፍ ወፍ አልተረዳውም ቤተሰብ፣ ምክንያቱም አንዱን ወሬ እየደጋገመ ሶስት አራት ጊዜ ያወራው ነበረ፣ ጠፋበት የሚያወራው ሁሉ ማለት ነው። ግን ማለት ያ ሰው ደውሎ ነግሮህ ከሆነ ብዬ ፈርቼ ነበር እያለችው የነበረው ሀሰን ስለሆነ ሀሰን ዛሬ ቪዲዮ መልቀቅ ስለነበረበት እሱ ለቋል። ዛሬ የምንጠብቀው የነበረ በሀይሚ ቤት ነው አደለ? ግን ያው ሀሰን የስራው አካል ስለሆነ በሱ ቤት ተለቀቀ፣ ሀይሚ አልመጣችም ማለት ነው። እና የምትነግሪውን ነገር በካሜራም ሆነ ወይም ደግሞ ከካሜራ ጀርባ በቪዲዮ ባትመጪ እያላት ነበረ። በቪዲዮማ መምጣት አለባት ግዴታ፣ ስራ አይደል የተጀመረው። ስለዚህ በቪዲዮ መስራት አለባት። ግን እውነት ይሄ ነገር የሆነ ነገር ካለ ሚዲያ ላይ መውጣት የሌለበት ከሆነ ሚዲያ ላይ ባታወጡት መልካም ነው ብዬ አስባለሁ። እንደ ሀይሚዬ ሰውን ለማስተማር ብላ ምናምን አቅዳ ይሄ እቅድ አድርጋ ይዘው ካልሆነ እንጂ እንደዚህ አይነት ውስብስብ ያሉ ነገሮች ከሆነ ሚዲያ ላይ መውጣት የለባቸውም። ግን እኔ እንደተረዳሁት የምር ቤተሰብ እንዳትጨነቁ ስራ ነው ማለት ነው። ስራ ነው፣ የምሬን ነው። ገና ይሄ ነገር ይሄዳል፣ ቀጣይነት አለው። ስራ ነው ብላችሁ የምትገምቱት ምንድን ነው? አሁን ሀሰን አንዴ 15 ቀን ይሆነናል ምናምን ይላል። ከዛ ደግሞ በጣም ብዙ ጊዜ ሆኖታል ይላል እና ውስብስብ ያሉ ወሬዎችን ነው የሚያወራው። ብሩኬ ሰውን የሚያስታርቅ ሰው እስኪ ማለት አሁን ከሀይሚ ጋር የሆነ ተኮራረፉና ሀሰንን ዝም አለው ማለት ነው። እንዴት ብሎ ነው የሚታሰብ? እንዴት ብሎ ሊታሰብ ይችላል? ይሄ ማለት ሀሰን የቅርብ ጓደኛው ነው። ከሀይሚ ጋር ለምን ተዘጋጉ ወይም ደግሞ ለምንድን ነው የተራራቁት ብሎ ዝም ሊል አይችልም። ብሩኬ የተቻለውን ነገር ይፈጥራል፣ ያደርጋል ማለት ነው። በእርግጥ ያው እንደ በፊቱ አይደለም ግንኙነታቸው፣ የተራራቀ ነገር አለው ምናምን። ስለዚህ ይህን ርቀታቸውን ተጠቅሞ ነው አሁን ስራ ሊሰሩ የፈለጉት ማለት ነው። ያው ሀይሚ ደግሞ እንግዲህ ስለምትወጁ ነው ስለምትፈሪው ነው አውቃለሁ ማትነግሪው፣ ግን ደግሞ ያው አንዴ ተናግረሽ መገላገል ከመሸበት ማደር ይሻላል ይላል። ይሄን እደግፋለሁ። ሀይሚዬ የሆነ ነገር ካለ ያው ግዴታ ነው። ነገ ነገ ሲባል በጣም ትልቅ ደረጃ ደርሰው የማይመለሱበት ነገር ሊገባ ስለሚችል ከወዲሁ መናገር ነው። ደግሞ አንዴ የወጣ ነገር ማለት አንዴ በቃ ታውቋል እነግርሃለሁ ካለችው በኋላ መደባበቁ ወይም ደግሞ መፍራቱም አያስፈልግምና ግን በእናታችሁ please እንዲህ ስራ እየሰራችሁ ነው። እሺ ስሩ። ግን በቃ ብሩኬና ሀይሚን የሚለያይ ሊሆን ይችላል ምናምን እኔ ብናገር ይለያያቸዋል የምናምን እንደዚህ አይነት ነገር አትበሉ። እኛ እንደዚህ አይነት ነገር መስማት አንፈልግም። ማርያምን እንደዚህ መለያየት ምናምን የሚባል ነገር ሁላችሁም ባትጠቀሙት። ሀይሚ ራሱ ካንተ ሊለየኝ ይችላል። ዛሬ ሀሰንም ራሱ እኔ ብናገር ሀይሚና ብሩኬን የሚያቆራርጥ የሚለያይ እያለ ነበርና እንደዚህ አይነት ቃላትን አትጠቀሙ። እንደዚህ በምትጠቀሙ ሰዓት ቤተሰብ በጣም ይጨነቃል። በጣም የሚወዳቸው ህዝብ እንዳለ ታውቃለህ ሀሰን።
ምንም ይፈጠር ምንም ሀይሚና ብሩኬ አይለያዩም። ያው የሰው ልጅ አይደለ ብሩኬ ስሜቱ አይቀየርም ማለት አይደለም ስላችሁ አይናደድም ማለት አይደለም። ሰው ነውና ሊናደድ ይችላል። ምናልባት የሆነ ነገር የሚነገረው ካለ ሊናደድ ይችላል። ግን ደግሞ ነገሮችን የሚያስተውል ልጅና በጣም የዋህ ልጅ ነው ብሩኬ። ነገሮችን ማገናዘብ የሚችል መረዳት የሚችል ልጅ ነውና ለጊዜው ቢናደድም ሀይሚን ደግሞ በሀይሚ ላይ ሙሉ እምነት ስላለው በእሷ ላይ እንደማይጨክን እየታወቀ ነው ማለት ነው። እና እንግዲህ ማለት ነገሮች ውስብስብ እያሉ ሊመጡ ስለሚችሉ እናንተም ተረጋጉ ነው የምለው። እኔ ምንም ልላችሁ አልችልም ከዚህ በላይ የምሬን ነው ማለት እንግዲህ ያያችሁ ነው። ሀይሚን ስንጠብቃት ሀሰን ነው የመጣው። ከዚህ መረዳት ትችላላችሁ ነገሮች እየተወሳሰቡ እንደሚሄዱ ማለት ነው። እና እንደነገርኳችሁ ግን subscribe ማድረጋችሁን አትርሱ፣ ብሩኬንም ሀሰንንም ማለት ነው። 200 ሲገባ የሆነ surprise አላት አይደል ሀይሚ? ስለዚህ ለዛም ለዛም ሲባል ማለት ነው። እና እኔ አሁን እንደዚህ ቀለል ብዬ የማውራችሁ ያው ሀሰን ያወራው ነገር ምንም ስላልተዋጠልኝ ነው። ያው ስራ ነው በሚለው ስለወሰድኩት፣ ምክንያቱም እንደው መቶ ቆሞ አየነው እንጂ ምንም አንድ ፍሬ ነገር የጨበጥነው ነገር የለም። ስለዚህ የምታነሱት ሀሳብ የለም ከሀሰን ላይ ማለት ነው። እና